ማንቸስተር፣ ሊቨርፑል እና አርሰናል። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ ዘወትር በአጫጭር እግር ኳሳዊ መረጃዎችና profile ነክ በሆኑ ጉዳዮች ወደ እናንተ እየደረሰ ይገኛል። አሁን ደግሞ የሊቨርፑል፣ አርሰናል እና ማንቸስተር ዩናይትድ መረጃን ይዘን ወደ እናንተ ቀርበናል። አብሮነታችሁ አይለየን። በመረጃችን በቅድሚያ የምናገኘው ሊቨርፑልን ነው። የሊቨርፑልና ሉዊስ ዲያዝ እህል ውሃ ማብቃቱ ነው። ለበርካታ ሳምንታት ከመርሲሳይዱ ክለብ ሊቨርፑል ጋር ሊለያይ ይችላል ተብሎ በስፋት ሲገለጽ የሰነበተው ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያዝ በመጨረሻም ማረፊያው የጀርመኑ ክለብ ባየር ሙኒክ ሆኗል። የ28 ዓመቱ ሉዊስ ዲያዝ እንደ አውሮፓውያን አቆጣጠር በ2022 በጥር የዝውውር መስኮት ከፖርቹጋሉ ክለብ ፖርቶ የእንግሊዙን ክለብ ሊቨርፑልን ከተቀላቀለ ጀምሮ ጥሩ የሚባል ብቃቱን ከአንፊልድ ማሳየት እንደቻለ ይታወቃል። እስከ 2027 ድረስ በአንፊልድ የሚያቆይ ውል ቢኖረውም አዲስ ውል በክለቡ አለመፈረሙ ተፈላጊነቱ ላይ ጥያቄ እንደፈጠረበት በስፋት ሲገለጽ ሰንብቷል። ቀያዮቹን ለመልቀቅ ይፋዊ ጥያቄ ያቀረበው ሉዊስ ዲያዝ በመጨረሻም ባየር ሙኒክን ለመቀላቀል ተስማምቷል። ባቫሪያኖቹ በተለይም ቶማስ ሙለርን እንዲሁም ሌሮይ ሳኔን ማጣታቸውን ተከትሎ የፊት መስመር ተጫዋች ለማስፈረም የተለያዩ አማራጮችን ሲከታተሉ እንደነበር ይታወቃል። በአጠቃላይ 75 ሚሊዮን ዩሮ ወጪ በማድረግ ሉዊስ ዲያዝን የግላቸው ማድረግ ችለዋል። ሉዊስ ዲያዝ የመርሲሳይዱ ክለብ ሊቨርፑልን ከተቀላቀለ ጀምሮ በአጠቃላይ በሁሉም ውድድሮች ለክለቡ ባደረጋቸው 148 ያህል ጨዋታዎች 41 ጎሎችን ሲያስቆጥር 17 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዝውውር መስኮቱ ንቁ ተሳትፎን ያደረገው ሊቨርፑል የፊት መስመር አጥቂ ለማስፈረም የዝውውር ገበያውን በመመልከት ላይ እንደሚገኝ ይታወቃል። ሉዊስ ዲያዝን ማጣቱ የተረጋገጠውና በቀጣይ ከፊት መስመር አጥቂው ዳርዊን ኑኔዝ ጋር እንደሚለያይ የሚጠበቀው ሊቨርፑል የፊት መስመር ክፍሉን ለማጠናከር ሙሉ በሙሉ ፊቱን ወደ ስዊድናዊው የኒውካስል ዩናይትድ አጥቂ አሌክሳንደር አይዛክ እንደሚያዞር ይጠበቃል። ወደ አርሰናል ጉዳዮች እናልፋለን። ከረጅም ጊዜ የዝውውር ወቅት በኋላ ስዊድናዊውን አጥቂ ቪክቶር ዮኬሬሽን የ14 ቁጥር ማሊያ ለብሶ የአርሰናል ተጫዋች መሆኑ ይፋ ተደርጓል። አርሰናል በአሰልጣኝ ሚካኤል አርቴታ ዘመን ለዓመታት የጎደለውን እውነተኛ ቁጥር 9 አጥቂ በማግኘት ደጋፊዎቹ በደስታ ሲፈነድቁ፣ ይህ ዝውውር ግን በክለቡ ውስጥ እንደ ማዕበል ሆኖ የብዙዎችን ዕጣ ፈንታ የሚወስን ይሆናል ተብሎ ይጠበቃል። ልክ እንደ ቼስ ጨዋታ ማለት ነው። አንድ ቁልፍ ተጫዋች ሲንቀሳቀስ የመላው ሰሌዳውን ገጽታ ይቀይረዋል። የዮኬሬስ መምጣትም ለአንዳንዶች አዲስ የድል በር ሲከፍት፣ ለሌሎች ደግሞ የመውጫውን በር ይጠቁማል። እንግዲያውስ ከዚህ ታላቅ ዝውውር ጀርባ ያሉትን አሸናፊና ተሸናፊዎች እንመለከታለን። ሚካኤል አርቴታን ነው በቅድሚያ የምናየው። የአርሰናሉ አርክቴክት ሚካኤል አርቴታ ለፕሮጀክቱ የመጨረሻውን ቁልፍ ክፍል በመጨረሻም አሳክቷል። ለዓመታት ሲነሱ የነበሩት የዱቫን ቭላሆቪች፣ የቤንያሚን ሼሽኮ እና የሌሎች አጥቂዎች ስሞች አሁን ያለፈ ታሪክ ሆነዋል። አርቴታ ስዊድናዊውን አጥቂ የክለቡን የጎል ችግር ፈጥኖ ይፈታል የሚል ትልቅ ተስፋ ጥሎበታል። ዮኬሬሽ ተሳክቶለት አርሰናልን ለዋንጫ ካበቃ አርቴታ ትክክለኛውን ሰው በትክክለኛው ጊዜ ያመጣ ሊቅ ተብሎ በታሪክ ይወደሳል። የአንድሪያ ቤርታ ሚና ሳይዘነጋ ማለት ነው። ገብርኤል ጄሱስ። የገብርኤል ጄሱስ በአርሰናል የነበረው የህዳሴ ዘመን አጭር የነበረ ይመስላል። በመጀመሪያው የውድድር ዘመን የቡድኑን የዋንጫ ተፎካካሪነት ቢያግዝም በተደጋጋሚ ጉዳቱ እንዲሁም በጉልበቱ ላይ ባደረገው ቀዶ ጥገና ምክንያት የቀድሞ ብቃቱን ማሳየት ተስኖት ነበር። አሁን ዮኬሬሽ እንደ ቋሚ ተሰላፊ መምጣት ለጄሱስ የመውጫ በር እንደከፈተ ያሳያል። ምንም እንኳ በክንፍ መስመር ላይ መጫወት ቢችልም በአርሰናል ያለው የወደፊት ቆይታው ግድግዳ ላይ ግን ከፍተኛ ነጥብ ጥሎ ያለፈ ይመስላል። ጥቁርም ነጥብ እንደሚሆን ይጠበቃል። የመውጫ በሩ ላይ ከቆሙት አንዱ ገብርኤል ጄሱስ ሲሆን ሊያንድሮ ትሮሳርድ ደግሞ ይከተለዋል። ትሮሳርድ በተለያዩ የማጥቃት ቦታዎች ላይ መጫወት ችሎታ ቢኖረውም ቋሚ ተሰላፊ ለመሆን ሲታገል ቆይቷል። የዮኬሬሽ መምጣትና ክለቡ ለሌላ የግራ ክንፍ ተጫዋች ሊያስፈርም ይችላል የሚለው ወሬ ለትሮሳርድ የቋሚ ተሰላፊነት መንገድን የበለጠ ያጠበዋል። ክለቡ የፋይናንስ ደንብን ለማክበር ሲል እርሱን ወይም ገብርኤልን ማጣት ይኖርበታል። ይህም ደግሞ የተጫዋቹን የወደፊት ዕጣ ፈንታ ጥያቄ ውስጥ ከቶታል። በዮኬሬሽ ዝውውር ተጠቃሚ የሚሆኑት ደግሞ ካይ ሃቨርትዝ እና ቡካዮ ሳካ ይነሳሉ። የአርሰናል ቀኝ ክንፍ አንበሳ ቡካዮ ሳካ ለረጅም ጊዜ የተጋጣሚ ቡድኖች ዋነኛ ኢላማ ሆኖ ቆይቷል። ሁለትና ሶስት ተከላካዮች ከበውት ሲያስጨንቁት የአርሰናል የማጥቃት ኃይል በአንድ በኩል ብቻ የተወሰነ ይመስል ነበር። አሁን ግን የዮኬሬሽ መምጣት የተከላካዮችን ትኩረት ወደ መሃል እንዲሳብ ያስገድዳል። ይህም ለሳካ በክንፍ መስመሩ ላይ እንደ ልቡ ለመንቀሳቀስ፣ ተከላካዮችን አንድ ለአንድ ለማለፍና የበለጠ ተጽዕኖ ለመፍጠር የሚያስችለውን ሰፊ ምህዳር ይፈጥርለታል።
በሌላ አነጋገር የታሰረው አንበሳ አሁን ከጓዳው ሊፈታ ነው ማለት ነው። ሌላኛው ተጠቃሚ በዮኬሬሽ ደግሞ ካይ ሃቨርትስ ነው። ያልተጠበቁ አሸናፊ እንደሚሆን ይጠበቃል። ምናልባትም ከዚህ ዝውውር በስተጀርባ ትልቅና ያልተጠበቀ አሸናፊ ካይ ሃቨርትስ ሊሆን ይችላል። ባለፈው የውድድር ዘመን 13 ጎሎችን እንዲሁም 7 አሲስቶችን በማድረግ የብዙዎችን ግምት ቢያስቀይርም የቡድኑ ዋና የጎል ምንጭ የመሆን ከባድ ጫናም ተሸክሞ ነበር። አሁን የዮኬሬሽ መምጣት ይህንን ጫና ሙሉ በሙሉ ያነሳለታል። ሃቨርትስ ልክ በሌቨርኩሰን እንደነበረው ከዋናው አጥቂ ጀርባ በመሆን በነፃነት ለመጫወትና ፈጠራ ላይ ለማተኮር እድል ያገኛል። ይህም የቡድኑን የማጥቃት አማራጭ ከማስፋቱም በላይ ሃቨርትስ በምቾት በሚሰማው ቦታ ላይ ሲጫወት እውነተኛ ብቃቱን እንዲያሳይ ያስችለዋል። አሁን ደግሞ ወደ ማንቸስተር የዝውውር መረጃዎች እናልፋለን። በዝውውር መረጃችን የሳውዲ ክለቦች አንቶኒን ለማስፈረም በድጋሚ መጠየቃቸው መሰማቱን እናነሳለን። የሳውዲ አረቢያ ፕሪምየር ሊግ ሁለት ትልልቅ ቡድኖች የማንቸስተሩን የክንፍ ተጫዋች አንቶኒን ለማስፈረም ከፍተኛ ፍላጎት ማሳየታቸውን ስካይ ስፖርት አስነብቧል። ያሳለፈውን የውድድር ዓመት በውሰት ውል በሪያል ቤቲስ ቤት ድንቅ ብቃትን ያሳየው አንቶኒ ከማንቸስተር በመልቀቅ ለእርሱና ቤተሰቡ የሚመቸውን ክለብ በመፈለግ ላይ መሆኑ ተነግሯል። በዚህም አትሌቲኮ ማድሪድ፣ ባየር ሙኒክ፣ ባየር ሌቨርኩሰን እንዲሁም ሌሎች የአውሮፓ ቡድኖች የተጫዋቹ ፈላጊዎች መሆናቸው ተሰምተዋል። ይሁን እንጂ የሳውዲ አረቢያ ሊግ ክለቦች ተጫዋቹን በልዩ ትኩረትና በከፍተኛ ክፍያ ለማዘዋወር እየሰሩ መሆኑን የተሰማው። የቀድሞ አሰልጣኙ ቴንሃግ ቡድን ሌቨርኩሰን እና የቡንደስሊጋው ኃያል ክለብ ሙኒክ ፍላጎታቸውን ሊያጥፉ እንደሚችሉ በዘገባው የተመላከተም ሲሆን፣ አንቶኒ በአውሮፓ መቆየትን ምርጫው ካላደረገ በቀር የሳዑዲ ክለቦች በተጫዋቹ ላይ ያላቸው ፍላጎት እያየለ መምጣቱን አስነብበዋል። አንቶኒ ያለፈውን የውድድር ዓመት በውሰት በቆየበት ሪያል ቤቲስ ድንቅ ብቃቱን ያሳየ ሲሆን በተሰለፈባቸው 26 ጨዋታዎች 9 ግቦችን አስቆጥሮ አምስት ደግሞ አመቻችቶ ማቀበሉ ይታወሳል። ወደ ማንቸስተር የአጥቂ ፍላጎት እንሄዳለን። ማንቸስተር ፍላጎቱን ያሳየበት የአስቶን ቪላው አጥቂ እንደማይሸጥ አሁንም መሰማቱ ተነግሯል። የቪላው አጥቂ ኦሊ ዋትኪንስ ማንቸስተርን ሊያስፈርማቸው ካቀዳቸው አጥቂዎች መካከል ስሙ ሲጠቀስ ቢቆይም ቪላ አይሸጥም ማለቱ ነው የተሰማው። ማንቸስተር የትኛውንም የዝውውር ሂሳብ ቢያቀርብ ቪላዎች ግን ተጫዋቹን መሸጥ እንደማይፈልጉ በዘገባ እየተነሳ ቢገኝም 60 ሚሊዮን ፓውንድ ገደማ የተጠቀሰበት ተጫዋቹ ምናልባት በዝውውሩ የመዝጊያ ቀናት ወደ ማንቸስተር ሊመጣ እንደሚችልም ተሰምቷል። በአንጻሩ ቪላ የማንቸስተሩን አሌሃንድሮ ጋርናቾን ለማስፈረም ፍላጎት ማሳየቱ ተነስቷል። ይሁን እንጂ ቪላዎች ተጫዋቹ አሁን ማንቸስተር በለጠፈበት ከፍተኛ ዋጋ ማስፈረም እንደማይፈልጉም በመረጃው ተነስተዋል። ጋርናቾ በፕሪሚየር ሊጉ መቆየት ከመፈለጉ አኳያ የቪላን ጥያቄ ከቼልሲ ፍላጎት አንጻር ሊመለከተው እንደሚችልም ነው የተነገረው። ማንቸስተር ዩናይትድ ምቤሞን ከብሬንትፎርድ በ71 ሚሊዮን ፓውንድ ገደማ ማስፈረሙን ተከትሎ ተጫዋቹን በየትኛውም አማራጭ የመሸጥ ግዴታ ውስጥ መግባቱ ታውቋል። በሌላኛው የማንቸስተር ዩናይትድ መረጃችን ደግሞ አንድሬ ኦናናን እናገኛለን። የማንቸስተር ዩናይትዱ ቁጥር አንድ ግብ ጠባቂ አንድሬ ኦናና የጡንቻ ጉዳት እንዳጋጠመው አይዘነጋም። ተጫዋቹ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ 6 ሳምንት ጊዜ ሊያስፈልገው እንደሚችልም መነገሩ ይታወሳል። አንድሬ ኦናና በአሁኑ ወቅት በፕሪሚየር ሊጉ ከአርሰናል ጋር ለሚያደርገው መርሃ ግብር ወደ ሜዳ ለመመለስ ተስፋ ማድረጉ ተገልጿል። ማንቸስተር ዩናይትድ የሊጉ መክፈቻ ጨዋታ በኦልትራፎርድ ከአርሰናል ጋር እንደሚያደርግ ይታወቃል። በሌላ ዜና ሊሳንድሮ ማርቲኔዝ መቼ ይመለሳል? ከረጅም ጊዜ ጉዳት የተመለሰው የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ በአሁኑ ሰዓት ከቡድኑ ጋር በአሜሪካ ይገኛል። ሊሳንድሮ ማርቲኔዝ የቡድኑ ሐኪም ፈቃድ ከሰጡት በ tactical ልምምዶች ላይ እንደሚካፈልም ተነግሮ ነበር። ማርቲኔዝ በቀጣይ ቢያንስ የመጀመሪያ ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ቢያመልጡትም በሚቀጥሉት አምስተኛና ስድስተኛ ሳምንታት ግን እንደሚሰለፍ ነው የሚጠበቀው። ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን ወደ ውድድር ለመመለስ ጥንቃቄ እንደሚያደርግም ተዘግቧል። ውድ ተመልካቾች፣ የአርሰናል፣ ማንቸስተር ዩናይትድ እና ሊቨርፑልን መረጃዎች የዳሰስንበት ጥንቅር ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።